አሰላሙ አለይኩም ወረህመቱላሂ ወበረካቱ። እህት ወንድሞቼ፣ ሙስሊም እህት ወንድሞቼ፣ የሀገሬ ልጆች፣ የሌላ እምነት ተከታዮች ወንድሞቼ፣ ወገኖቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ማሳያችሁ ለምሳ የሚሆን ነገር ነው። ቀጥታ አብረን እንሰራለን። እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። እዚህ ጋር ዛሬ የምንሰራ ምስር ነው። ምስር በምን እንደምሰራ ታያላችሁ። ይሄ ድስቴን ጥጃለሁ እና ድስቴን ጥጄ እዚህ ጋር ሽንኩርቴን አዘጋጅቻለሁ። ካሮት፣ ቲማቲም፣ ቃሪያ፣ ምስር በድንች ነው። ድንች እንደ እንቁላል አድርጌ ነው የማሳያችሁ። እንደ እንቁላል የሚገባበት ምስር በእንቁላልም በድንች መስራት ይቻላል። በፈለጉ ነገር በሁሉም ነገር መስራት ይቻላል። ቢስሚላህ ይሄው ዘይት እየጨመርኩበት ነው አሁን። ቢስሚላህ እንዴት ናችሁ ታዲያ? ቪዲዮዬን እዩ። ትናንትና የጁምዓው ላይ ለቅቄያለሁ። ዛሬ ደግሞ ይሄው ምሳ ልሰራ ነው። የቅዳሜ ምሳ ተከታተሉን፣ እዩ፣ subscribe አድርጉ፣ Subscribe አድርጉ። ስራውን ሁሉንም እሺ። እዚህ ጋር ሽንኩርት አለኝ። ሽንኩርቴን ጨምርበታለሁ። ዘይቱ ሞቅ ብሏል። ሽንኩርቴን ጨምራለሁ። እዚህ ጋር ሽንኩርቱ ትንሽ ከበሰለ ደግሞ ያያችሁ ሽንኩርቱን ትንሽ ጠበስ አድርጌ ከዘይቱ ጋር እና አሳያችኋለሁ ማለት ነው። እንግዲህ ዛሬ የማሳያችሁ ምስር ማናችንም ምንም ቤት ይበላል፣ ይሰራል። ኢትዮጵያዊ ምግብ ነው። እንዴት ናችሁ የሀገሬ ልጆች? ሰላም ናችሁ ወይ? ቪዲዮዬን እዩ፣ አበረታቱ፣ subscribe አድርጉ፣ share አድርጉ። ውድ እህት ወንድሞቼ የምትወዱኝም የምትጠሉኝም እዩ፣ comment ጻፉ ውዶቼ። እና እንደዚህ እላችኋለሁ። አሁን የምሰራው ምስር ነው ብያችኋለሁ። ምስሬን አዘጋጅቻለሁ። ይሄው እየተንተከተከ ነው። እዛ ምሳ አብረን እንበላለን ማለት ነው ውዶቼ። እንዴት ናችሁ? ሌላ የባህል ምግብም ከፈለጋችሁ የኢትዮጵያ ባህል የተለያየ የባህል ምግቦችን እሰራላችኋለሁ። እናንተ ብቻ ተከታተሉኝ፣ ቪዲዮዬን እዩ፣ subscribe አድርጉ ውዶቼ። እና እንደዚህ ነው እላችኋለሁ። እዚህ ጋር ደግሞ ጥቅል ጎመን አለኝ። ጥቅል ጎመኔንም አሳያችኋለሁ እንዴት እንደምሰራ እንደዛ እላችኋለሁ። እናንተ እንዴት ናችሁ ታዲያ? ቅዳሜ እንዴት ነው የእረፍት ቀናችሁ? እንዴት ናችሁ? ሰላም ናችሁ? እና አላህ ሀገራችንን ይጠብቃት። ለሀገራችን ሰላም ፍቅር ይስጠን። ለእኛም እድሜና ጤና ይስጠን ለሁላችንም። የሀገሬ ልጆች subscribe ማድረጉ፣ share ማድረጉ፣ like ማድረጉ፣ comment መጻፉን እንዳትረሱ። ደስ ያላችሁን comment ላይ ጻፉ፣ እኔ አነባለሁ፣ ችግር የለውም። ከፈለጋችሁ አድንቃችሁ፣ ከፈለጋችሁ ደስ እንዳላችሁ ብቻ እንደፈለጋችሁ ጻፉ። እና እንደዚህ ነው እላችኋለሁ። እዚህ ጋር ጎመን እየከተፍኩ ነው። እንግዲህ ጥቅል ጎመን የምትወዱ የምትወዱ ከሆነ እንደዚህ ነው ቪዲዮ ብያለሁ እና ፍትህ ለሄቨን ብያለሁ። ስለ ሄቨን የሚያላችሁ ወገኖቼ እናቷን አላህ ያጽናት፣ አባትየውንም አላህ ያጽናው። ምንም ማድረግ አይቻልም። እንግዲህ አንድ የሆነ ከመንግስት ደግሞ ፍትህ እንጠብቃለን። ፍትህ ለሄቨን ለትንሿ ልጅ እላለሁ። እና ይሄ አሁን ቲማቲም ልጨምርበት ነው። ቲማቲም ልጨምርበት ነው። ቆይ ከቲማቲም በፊት እኔ በእንትን እሰራለሁ፣ በካሮት ነው የምሰራው። ሽሮ ምስር ስሰራ ይሄ ካሮት እየጨመርኩበት ነው፣ የተፈቀፈቀ ካሮት። ካሮቱን ጠበስ ካረኩ በኋላ ቲማቲሙን ጨምርበታለሁ። እና ውዶች እላችኋለሁ በሰል ይበል።
ራሱ ትናንት የለቀኩት ቪዲዮ ብዙ አልታየም። ኧረ እዩ ምንድን ነው እሱ? እዩ እዩ እንጂ ውዶች፣ እዩ እንጂ የሀገሬ ልጆች ምን ነካችሁ? የሚሰራ ሰው አታበረታቱም እንዴ? ሌላ አዲስ ነገርም ካለ እንግዲህ አሳውቃችኋለሁ ብያለሁ። ቃል በገባሁት መሰረት እስካሁን እንግዲህ ምንም አዲስ ነገር የለም። አዲስ ነገር የኔ ዩቱብ መጀመር ብቻ ነው። እንግዲህ YouTuber ሆኛለሁ። ዋጥ ማድረግ ነው፣ ሌላ ምንም ማድረግ አይቻልም። ይሄ እንደምታዩት YouTuber እና ምግብ አዘጋጅ YouTuber ላይ ምግብ አዘጋጅ እየሰራሁ ነው። ሌላ ጊዜ ደግሞ የባህል ምግብ የፈለጋችሁትን የብሔር ብሔረሰብ የመላ ኢትዮጵያ የባህል ምግብ አሳያችኋለሁ። ይሄ ጥቅል ጎመን ይባላል። በኦሮምኛ ደግሞ ስሙ ምን ነበረ? ሻና መራ jedhama Afaan Oromootiin። እና ነገ ደግሞ በኦሮምኛም እሰራለሁ። ምሳሌ አሁን ምንድን ነው የምጨምርበት? ቲማቲሜን ጨምርበታለሁ። ከዛም በኋላ እንዲቆላል ማለት ነው። ቲማቲሜን ከጨመርኩ በኋላ ትንሽ ጥብስ ካለ በኋላ በርበሬ ይገባል። እንግዲህ ምስር አሰራር በጣም ቀላል ነው። ምስር ሽሮ ውዱ የሀገራችን ምግብ ነው። አሰራሩ ቀላል ነው። የሚከብድ ነገር የለውም። እንድታዩት የረሳችሁ ካላችሁ፣ ሀገር ውስጥ ውጭ ያላችሁ ከረሳችሁ ብዬ ነው አስታውሱ። አሁን በርበሬ ነው የምጨምርበት። ጥብስ ብሏል። አሁን በርበሬ ጨምርበታለሁ ማለት ነው። ከጠበሰ በኋላ ይሄ ብዙ እንደ ፍላጎታችሁ ነው። ፈለገ በርከት አድርጎ ያልፈለገ በትንሹ መጠቀም ይችላል። እንደ ፍላጎታችሁ ነው። የሚያቃጥል የሚወድ አለ፣ ቀለል ያለ ማያቃጥል የሚወድ ሰው አለ። እንግዲህ በርበሬ ምርጫችሁ ነው። ችክን ያለ ነው የምሰራላችሁ። ኢንሻአላህ ብዬ ተስፋ አደርጋለሁ። አብረን እንበላለን። እሺ እንግዲህ እዚህ ነው። አሁን ካለ በኋላ የምጨምርበት ነገር ቅመሞች ነው የምጨምርበት። እኔ ደግሞ ነጭ ሽንኩርት ለምን አላስገባሽም ብላችሁ ለምትጠይቁኝ ሰዎች ነጭ ሽንኩርት ስለማልወድ ነው። እንግዲህ ምግቡን የሰራሁት ለራሴ ስለሆነ ነጭ ሽንኩርት አልወድም። ለዛ ነው ውዶቼ። እናንተ ደግሞ ነጭ ሽንኩርትን መጠቀም ትችላላችሁ። ነጭ ሽንኩርት ሁሉም ሰው ይጠቀማል አውቃለሁ። እኔ ደግሞ አልወድም በተፈጥሮዬ። ይሄ ምን ይባላል መሰላችሁ? ነጭ ሽንኩርት፣ ነጭ ቅመምና ኮሮሪማ አብሮ የተፈጨ ነው። ትንሽ ግማሽ ማንኪያ ስኳር፣ ግማሽ ማንኪያ ይገባል። ይሄ ደግሞ ስጋ መጥበሻ ነው ውዶቼ። ስጋ መጥበሻ ይገባበታል ደርቆ። እርጥቡን ትገዙና ቤት ውስጥ አድርቃችሁ ውቅጥ አድርጋችሁ የሚጣፍጥ ወጥ ነው የሚያደርገው። ስጋ መጥበሻ ለሁሉም ወጥ እጠቀማለሁ እኔ። የኔ ግምት ሊሆን ይችላል። የት ሲሰራበት አላየሁም። ራሴ እኔ ለዛ ነው የምጠቀመው፣ ሌሎች ቅመሞችን ስለማልወድ ማለት ነው። ስጋ መጥበሻ ነው።
አብሮ ማቁላላት ሰምተናል። እያያችሁ ነው። ግን ያለ እንግዲህ እንደነገርኳችሁ የማስገባበት ምንድን ነው ብያለሁ። ምስር በድንች ነው የምሰራው ብያችኋለሁ። እና ምስር በድንች እንዴት ነው የምትሰሪው ላላችሁ፣ ድንች እንዴት ነው የሚገባበት ላላችሁት፣ ድንች እንዲህ ተደርጎ ይፋቃል ይፋቃል። የማንም ሰው ድንች እንደሚፍቅ ማለት ነው። ይፋቅና መጀመሪያ የማይደል ብዙ እንትን ያላለ እና ትንሽ ጠብ እያደረኩበት እያቁላላሁ ነው። የሞቀ ውሃ ነው። እሱ እንዳይዝብኝ ከዛ ድንቹ ይፋቃል ማለት ነው። እዚህ ጋር እንደምፍቅ ላሳያችሁ። ድንች እንዲህ ተደርጎ ይፍቃል። ያው ማንኛውም ቤት ድንች ይሰራል፣ አሰራሩ ይለያል እንጂ እኔ ደግሞ ዛሬ ድንችን ምስር ውስጥ እንቁላል እንደሚገባ፣ ልክ ስጋ ውስጥ ምንቸት ውስጥ እንቁላል እንደሚገባ ማለት ነው። እንደዛ አድርጌ በድንች ልሰራ ነው። ድንች ምስር በድንች ይባላል። ድንቹ እንዴት ተደርጎ ነው ካላችሁኝ ላሳያችሁ ነው። ታገሱኝ ውዶቼ፣ የሀገሬ ልጆች ታገሱኝ፣ ታገሱኝ። እና ድንች እንዴት ይደረጋል መሰላችሁ? ፍቅ ያለው አይደለ? እንደዚህ ፍቄ እንደዚህ ቅርጽ አውጥቼበት መቼም ድሮ ይሰራል። እናቶቻችን እንደዚህ ነበር የሚሰሩት። ይሄው እንዲህ ተደርጎ ማለት ነው ቅርጽ ይወጣበትና እንዲህ ተደርጎ ማለት ነው። አያቸዋል። እንዲህ ተደርጎ ቅርጽ ይወጣበትና እንዲች ተደርጎ ይገባል ማለት ነው ውስጥ። እና እንደዛ ነው ድንች አሰራር ያሳያችኋል። ድንች እንዴት እንደሚደረግ እዛ አሁን ወደ ድስቴ ልመለስ። እንዴት በደንብ ተቁላልቷል። አሁን ምንድን ነው የማደርገው? ምስር ጨምሬበት እሽት ምስሬን አድርጌ እዚህ ጋር አስቀምጫለሁ። ምስር ይገባና እሽት ይደረጋል። Deem እሺ dhufa amma deem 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 እሺ deem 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 nyaata si ujaara deem እሺ deem እኔ ውድን ኦርጋኒ ባባ እሺ ኦርጋኒ ባባ ልኮ xurii irraa qab deem እሺ deem ባብዬ ባባ ዲቃ ዲሲን ወይ ባባ እኔ ጋር ሊሰራ መጣ። ይሄ ችግር የለም፣ አብረን እንሰራለን። እሺ ውዶቼ ምስሬን ከልሼበታለሁ። እስኪንተከተክ እንጠብቃለን ማለት ነው። ከዛ አሁን ደግሞ ምሰራላችሁ ስንግ። ስንግ መቼም የማያውቅ ሰው የለም። ቃሪያ ስንግ ነው እወዳለሁ። ቃሪያ ስንግ፣ ቃሪያ ስንግ ስለምወድ ነው። እና አሁን እዚህ ጋር ቃሪያ አለ። ቃሪያውን ነው የማዘጋጀው። ቃሪያ እንዲህ ተደርጎ ስንጥቅ ይደረግና ድንች ይደረግና ከውስጡ ፍሬዎቹ ይወጣሉ ማለት ነው። ፍሬ ይወጣል። ከዛ ወንዶች የታጠበ ቃሪያ አጥቤ አዘጋጅቻለሁ። ፍሬውን በዚህ መልኩ ካወጣሁ በኋላ አያችሁ፣ ይሄ እንዲህ ተደርጎ ከውስጡ ይወጣል ማለት ነው። አያችሁ፣ ይወጣል። እንዲች አስቀምጣለሁ። አሁንም እንዲያደርጋለሁ። ባብዬ ዋውጀራ ሀቢቢ። ወይ እሺ ባባ ኪያ ሀቢቢ ኪያ ማማ ላይ እሺ ቃሪያውን ሰንጥቄያለሁ። ከውስጡ እንትን ፍሬውን አውጥቻለሁ። እንዲወጣና ከዛ ብለን ቃሪያው እንዲህ ካዘጋጀው በኋላ ለቃሪያ የሚሆን ነገር እዚህ ጋር ሰራለሁ ማለት ነው። ሽንኩርት ትንሽ ጠበስ ጠበስ አድርጌ፣ ትንሽ ብቻ ጠበስ የሚደረገው ሽንኩርት፣ ትንሽ ሽንኩርት እንዲያደርግበታለሁ እና ሽንኩርት እና ቲማቲም አብሮ ጥብስ ይደረጋል። ከፈለጋችሁ ጥሬ መጠቀም ትችላላችሁ፣ ጥሬ የሚፈልግ ሰው ካለ ማለት ነው። እኔ ግን በጥሬ ስለማልጠቀም ነው ትንሽ ብቻ ጠበስ አድርጌ ነው የምጠቀምበት። ያችሁ ምስሬ ብሎ እየበሰለ ነው። እላችኋለሁ የኔ ውዶች፣ እየበሰለ ነው። ይተክተክ እስከዛ ቃሪያ ትንሽ ትንሽ ዘይት፣ ትንሽ ጨው ገብቶበት ትንሽ ብቻ እሳት ይነካዋል። ትንሽ ብዙም አይደለም። ትንሽዬ ዘይት፣ ትንሽ ዘይት እና ጨው ትንሽ። ዘይቱ ውስጡ እንትን ብሎ ያስጠላል፣ ከበዛበት አያስበላም። ጨው ይገባበታል ማለት ነው። የሀገሬ ልጆች፣ ትንሽ ጨው። ውድ የሀገሬ ልጆች እንዴት ናችሁ ታዲያ? Subscribe ማድረግ እንዳትረሱ፣ like አርጉ፣ share አርጉ፣ comment ጻፉ። ከፈለጋችሁ ስደቡኝ፣ ከፈለጋችሁ ጥሩ comment ጻፉልኝ። ብቻ ጻፉ፣ ሳጽፉ እንዳታልፉ። ስድቡንም ጥሩንም ማየት ፈልጋለሁ። ስድብ ምንም ማየት ስለምፈልግ ሁሉንም ጻፉልኝ፣ ምንም እንዳያልፍ አንድም ነገር ሁሉንም። ውዶች የሀገሬ ልጆች፣ በጉጉት ነው የምጠብቀው comment ኣችሁን፣ specially በደንብ። የምትጠሉኝን ሁሉ አድርጋችሁ ስደቡኝ፣ የምትወዱኝን በደንብ እያሞጋገሳችሁ ጻፉልኝ ይላችኋለሁ። እጠብቃለሁ ውዶቼ። እንግዲህ እንድታበረታቱኝ ደግሞ ነግሬያችኋለሁ። አበረታቱኝ ብያለሁ የሀገሬ ልጆች፣ አበረታቱኝ በደንብ እየጻፋችሁ፣ share፣ comment፣ subscribe። እሺ፣ ደግሞ እናወራለን። እና ያው እንደነገርኳችሁ ምዕራብ አርሲ ላይ ማዘዝ የምትፈልጉት ነገር ካለ ማዘዝ ትችላላችሁ። የምትፈልጉትን ሀገራችን ቅቤ አለ፣ ቆጮ አለ፣ አትክልቶች፣ የምትፈልጉት ነገር ነው። የምትፈልጉትን ነገር እዘዙ፣ ይመጣላችኋል። ውጭም ሀገር ውስጥም ያላችሁ ይመጣላችኋል ብያለሁ። በቃ እንግዲህ እንድታዙኝ እፈልጋለሁ። እዘዙኝ፣ እዘዙኝ፣ እዘዙኝ። Subscribe አድርጉልኝ፣ አስተዋውቁልኝ። ትላልቅ YouTuber ኦች እስቲ እኔንም አበረታቱኝና አሳድጉ YouTube ምን አለበት? እኔም እኮ እህታችሁ ነኝ። ውድ የሀገሬ ልጆች፣ አሰራሬም ደግሞ ትክክል ካልሆነ ይሄ ትክክል አይደለም ብላችሁ ንገሩኝ፣ እማርበታለሁ። ችግር የለም። እኔም እንደማውቀው ነው የሰራሁት። እናንተም ደግሞ የምታውቁትን ንገሩኝ። በነገራችሁኝ መሰረት እሰራለሁ። ስለዚህ ዝም አትበሉ፣ Subscribe አርጉ፣ share አርጉ፣ comment ጻፉ። Like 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 አርጉ፣ share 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 አርጉ። Share እያደረጋችሁ ለዘመዶቻችሁ አድርሱ፣ ለእህት ወንድሞቻችሁ። እስቲ የዚችን ልጅ YouTube እናሳድግ ብላችሁ ልጅም ሴትዮ የፈለጋችሁትን በሉ፣ ችግር የለውም። እሱ ልጅ እያለች ነው እንደሚልም አይጠፋም። ሁሉንም እቀበላለሁ፣ ችግር የለብኝም። ደስ ያላችሁትን በሉ፣ ደስ ያላችሁትን እቀበላለሁ። እና በሉና ትንበሉ አሳድጉ ውዶቼ፣ ጀለሶቼ፣ ወንድሞቼ፣ እህቶቼ፣ ምወዳችሁ ውድድ የማረጋችሁ በጣም እወዳችኋለሁ ጀለሶቼ። እንግዲህ የቻልኩትን እየሞከርኩ ነው። እናንተን ደግሞ እጠብቃለሁ። Comment ኣችሁንም እንዴት እንደምታበረታቱኝ። እና የቻላችሁ ውዶቼ ልጆች፣ የሀገሬ ልጆች፣ ጎመኔን እዚህ ጋር ፏፈሽ ያደርጋታለሁ። አጥቧል፣ ተከትፎ እሱን ጥብስ አድርገን አብረን እንበላለን ማለት ነው። እኔ መጀመሪያ ጥቅል ጎመን ነው ትንሽ ውሃ መጠጥ እንዲያደርግ ማለት ነው። ምንም ነገር ሳልጨምርበት። እንደዚህ ነው የምጠቀመው። ምስር ችክን ያለች ምስር። Wow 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 wow! ትንሽ ብቻ ነው የምከትበት እኔ ምስር ደግሞ ሲኖረው አልወድም። ትንሽ ውሃ ነው የማደርግበት። እና መጣ ጠብቁኝ። 5 ደቂቃ፣ 5 minutes።
ስለሆነ እዚች ጋር አንድ ነገር እንጥላለን ማለት ነው። ጠብቁኝ ጠብቁኝ። ውዶቼ ምስር እየደረሰ ነው። Power ስለሌለ ነው ብዙ power እንትን አይልም። ከሰል ላይ ደግሞ ሌላ ጊዜ ከሰል ላይ ነው የምሰራው። ምንድን ነው የቀረኝ? ድንች አቆራረጡን አሳይቻችኋለሁ። በቃ የቀረኝ ነገር የለም። እሺ እንዴት ናቸው የሀገሬ ልጆች? Subscribe አርጉ፣ like አርጉ፣ comment ጻፉ። አበረታቱን እንላችኋለን። እሺ እንደዛ ነው የምላችሁ። እናንተ ጋርስ ምን አዲስ ነገር አለ? እስቲ አዲስ ነገር ካለ ንገሩኝ በ comment ላይ። እንዳስተካክል የምትፈልጉት ነገር ካለ፣ እንድሰራ የምትፈልጉት ነገር ካለ ንገሩኝ። ዳቦ እንሰራለን፣ ቂጣ እንሰራለን። እኛ ሀገር የባህል ቂጣ ስንት አይነት ቂጣ አለ መሰላችሁ? እሱንም እሰራለሁ። ጠብቁኝ ትንሽ፣ ዛሬ ሳይሆን በመቀጠል ጊዜ ማለት ነው። እና እንደዛ እላችኋለሁ ውዶቼ። እሺ በማን ነው የምትስቂው እንዳትሉ፣ እኔ እስቃለሁ ዝም ብዬ፣ መሳቅ ልማዴ ነው ብሏል። መሳቅ ልማዴ ነው ብዬ ስለምስቅ ነው። እኔ እስቃለሁ እኮ እኔ። እንደውም ትቻለሁ ማለት ይቻላል። አሁን በፊት በጣም ነበር የምስቀው። ጥርሴን አሁን እሺ ጥሩ የበሰለ ነው ምስሬ። ውድ የሀገሬ ልጆች ይህ እዚህ ጋር እየበሰለ ነው። ጥቅል ጎመን ውሃ እየመጠጠ ነው። ውሃ እስኪመጥ እስኪ ምን እንጫወት፣ ምን እናውራ? በተለይ ሄቨን ብያለሁ። እስኪ የሄቨን ጉዳይ የት ደረሰ? ምን እያለ ነው? የገዳይ ወንድምና የገዳይ ሚስት ግን ምን እያሉ ነው? አያፍሩም እንዴ እነሱ? ቆይ ሚዲያ ላይ ወጥተው እንደዚህ አይነት ታሪክ አለ። አያፍሩም? ሰው ገለው። አዑዙ ቢላህ ምን የሚባል ነው? እዚህ ላይ ተንጠልጥላ ነው፣ እዛ ላይ ተንጠልጥላ ነው። እንዴት ሰው እዛ ላይ ተንጠልጥሎ ይሞታል? እንኳን የ7 ዓመት ህፃን አራስ ራሱ ከዛ ላይ ቢወድቅ አይሞትም። አራስ ህፃን ራሱ ማለት ነው። ምን ማለት ነው? ምን ለማድረግ እየሞከሩ ነው? ትግሉን ለመጥለፍ ነው እንዴ? እኛ የምንታገለው ለፍትህ እንደዛ ይመስላል። እንግዲህ እውነቱን አላህ ያውቀው። በቅርብ ጊዜ እንጠብቃለን፣ ፍትህ እንጠብቃለን። አላህ የእናትየዋን እንባ ያብሳል ብዬ አስባለሁ። ይታበሳል እንባዋ አይቀርም። እንግዲህ እንደዛ ነው እላችኋለሁ። ያው ምስሬ ሊበስል ነው፣ ልጨምርበት ነው። ትንሽ ነው የቀረው። ይሄን ድንች ልጨምርበት ነው። ድንቹ ይሄው ተቀቅሎ ልክ እንደ እንቁላል በእንቁላል መስራት ይቻላል። እንደዚህ በድንች መስራት ይቻላል። እና ማለት ነው የምጨምርበት። ከዛ ምን ይባላል? ድንች በምስር ወይ ምስር በድንች ይባላል ማለት ነው። እንቁላል በሉት በቃ እንደ እንቁላል ትንሽ ትንሽ ብቻ ትንሽ ትንሽ በሰል ካለ ያበታል ማለት ነው። ትንሽ ጠብቁ።